በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በፍጹም ልባችሁ በጾም በልቅሶና በዋይታ ወደ እኔ ተመለሱ። ትንቢተ ኢዩኤል ምዕራፍ 2 ከቁጥር 12። የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ ፍጹም እስከ ቀራንዮ በወደደንና ባከበረን በእግዚአብሔር ስም እንደምንሰነበታችሁ አሜን። መመስገን የባህሪውና የጌትነቱ የሆነ የአባቶቻችን አምላክ የድንግል ማርያም ልጅ ኢየሱስ ክርስቶስ ስሙ ዛሬም እስከ ዘላለም የተመሰገነ ይሁን። በፍጹም ልባችሁ በጾምና በልቅሶ በዋይታ ወደ እኔ ተመለሱ። አምላካችን እግዚአብሔር በነቢዩ በኢዩኤል ላይ አድሮ የተናገረው ቃል ነው። ስለ እግዚአብሔር መምጣት፣ ስለ ምጽአተ እግዚአብሔር በተናገረበት የመጽሐፍ ክፍል በኃጢአት ያለውን ዓለም በፍጹም ልቡ ወደ እግዚአብሔር እንዲመለስ፣ በፍጹም ልቡ በጾም በልቅሶና በዋይታ ወደ እግዚአብሔር እንዲመለስ፣ እግዚአብሔርም ደግሞ ከተመለሰ ይቅር እንደሚለው ልባችሁን እንጂ ልብሳችሁን አትቅደዱ። አምላካችሁ ቸርና መሐሪ፣ ቁጣው የዘገየ ምሕረቱ የበዛ ለክፋት የተጸጸተ ነውና ወደ እርሱ ተመለሱ ይለናል። ፍጹም ልባቸው በጾም በልቅሶና በዋይታ ወደ እግዚአብሔር የተመለሱ እግዚአብሔር ደግሞ እንዴት ይቅር እንዳላቸው እነርሱን እንመለከታለን። ከዛ በፊት ግን ጾም ማለት ምን ማለት ነው? በ2017 ጾመ ነነዌ መቼ ይገባል የሚለውን እንደ እግዚአብሔር ፈቃድ እንማማራለን። ጾም ማለት ለተወሰኑ ሰዓታት ከምግብና ከውሃ መከልከል፣ እንዲሁም ደግሞ ጾም ሰውነታችን ከሚፈልጋቸው ነገሮች ሁሉ የስጋ ፈቃድን ለነፍስ ፈቃድ እንዲገዛ የምኞት ኃይልን በመግታት ሕይወታችን ለፈቃደ ስጋ ማሰልጠን ማለት ነው። እግዚአብሔር ፈቃደ ስጋን ለፈቃደ ነፍስ ማሰልጠን፣ ለሰውነት የሚያምረውን ለማየት ለመፈጸም የሚያስጎመጀውን ነገር ሁሉ መተው ጾም ማለት ነው። እግዚአብሔር መተው፣ ጾም ማለት መተው ማለት ነው። እግዚአብሔር ልጅ ቅዱስ ያሬድ እንደሚነግረን፣ ሌሎችም መጻሕፍት እንደሚያስረዱን ጾም ዓይን ክፉ ከማየት፣ ጆሮ ክፉ ከመስማት፣ አንደበት ክፉ ከመናገር፣ አእምሮን ጎድቶ ሰውነትን አስክሮ የማይገባ ነገርን ከሚያሰራና ከሚያሳስብ ከአልኮል መጠጥ ጭምር መራቅ ይህን ያካታል። እግዚአብሔር ጾመ ነነዌ ለምን እንደምንጾምና ጾመ ነነዌ መቼ እንደሚገባ ስንነጋገር በ2017 ጾመ ነነዌ የካቲት 3 ቀን ይገባል። በዚህ ዓመት የካቲት 3 ቀን ከገባ ጾመ ነነዌ ለምን እንደምንጾም፣ የነነዌ ሰዎች ለምን እንደጾሙት እኛ ደግሞ ለምን እንደምንጾመው እንደ እግዚአብሔር ፈቃድ እንነጋገራለን። ጾመ ነነዌ የጾሙት የነነዌ ሰዎች ናቸው። የነነዌ ሰዎች ናቸው። ትንቢተ ዮናስ ምዕራፍ 1 ጀምረን እስከ ምዕራፍ 4 ድረስ ስንመለከት ታሪኩን እናገኘዋለን። የነነዌ ሰዎች ኃጢአተኞች እንደነበሩ፣ የነነዌ ሰዎች ሕገ እግዚአብሔርን የጣሱ እንደነበሩ፣ የነነዌ ሰዎች ከእግዚአብሔር ሕግ ያፈነገጡ እንደነበሩ፣ ነገር ግን ነቢዩ ኢዩኤል እንደነገረን በጾም በልቅሶ በዋይታ ወደ እኔ ተመለሱ ያለውን እግዚአብሔር የተናገረውን የሰሙና እግዚአብሔር ደግሞ ምሕረቱን ያደረገላቸው ሰዎች እንደሆኑ እንመለከታለን። ትንቢተ ዮናስ ምዕራፍ 1 ጀምረን ስናነብ የነነዌ ሕዝቦች ኃጢአትን በሰሩበት ሰዓት፣ የነነዌ ሕዝቦች ኃጢአት ቅድመ እግዚአብሔር በእግዚአብሔር ፊት በደረሰበት ሰዓት አምላካችን እግዚአብሔር ለነቢዩ ለዮናስ፣ በእስራኤል ሀገር ለሚኖረው ለዮናስ እግዚአብሔር ተገለጸ ይለናል። ለዮናስ እግዚአብሔር ተገለጸና ዮናስ አለው፣ ተነስና ወደ ታላቋ ከተማ ወደ ነነዌ ሂድ፣ ወደ ታላቋ ከተማ ወደ ነነዌ ሂድ። የክፋታቸው ጥግ፣ የኃጢአታቸው ጩኸት፣ የኃጢአታቸው ብዛት ወደፊቴ ወጥቷል። ለእነርሱ ስበክ። ነነዌ ከመጥፋቷ በፊት፣ የነነዌ ሕዝብ ከማለቃቸው በፊት፣ የነነዌ ከተማ ከመቃጠሏ በፊት ወደ እነርሱ ሂድና ስበክ ብሎ አምላካችን እግዚአብሔር ለነቢዩ ለዮናስ፣ ልበ የዋህ ለነበረው ለዮናስ አምላካችን እግዚአብሔር ተገለጠ። አምላካችን እግዚአብሔር ተናገረ። ዮናስ እግዚአብሔር ተገልጾ ይህን ሲነግረው ነቢዩ ዮናስ አምላኬ ሆይ አንተ መሐሪ ነህ፣ አንተ ይቅር ባይ ነህ፣ አንተ ርኅሩህ ነህ። እኔ ነነዌ በ3 ቀን ውስጥ ትገለበጣለች፣ ነነዌ በ3 ቀን ውስጥ ትጠፋለች እያልሁ ተናግሬ እያልሁ ሰብኬ አንተ መሐሪ ነህ፣ አንተ ይቅር ባይ ነህ፣ ለምሕረት እጆች ሁልጊዜ የተዘረጉ ናቸው። እነሱ ከኃጢአታቸው ቢመለሱ፣ እነሱ ከበደላቸው ቢመለሱ፣ አንተ ደግሞ ይቅር ብትላቸው እኔ ሐሳዊ ነቢይ ይባላለሁ አለ። አምላካችን እግዚአብሔር አሁንም ደግሞ ለዮናስ ሂድ አለው። ዮናስ ከእግዚአብሔር ፊት ለመራቅ፣ ከእግዚአብሔር ፊት ለመሸሽ ወደ ተርሴስ ኮበለለ ይላል። ወደ ተርሴስ ለመጓዝ ሲሄድ በዛ ወደ ተርሴስ በምትሄደው መርከብ ገንዘብን ከፍሎ ተሳፍሮ ከነጋዴዎቹ ጋር ከእግዚአብሔር ለማምለጥ፣ ከእግዚአብሔር ለመሸሽ ዮናስ በመርከቧ ተሳፍሮ ወደ ተርሴስ ኮበለለ ይላል። በዚህ ጊዜ በመርከቧ ተሳፍሮ በሚሄድበት ሰዓት፣ በሚሄድበት ጊዜ ነጋዴዎቹ ከዛ በፊት አይተውት የማያውቁት፣ ደርሶባቸው የማያውቅ፣ በዘመናቸው በንግዳቸው ሰምተውትና አይተውት የማያውቅ ማዕበል በባህር ላይ ተነሳ ይላል። መርከቧም ለመሰበር ደረሰች። ውሃው በመርከቧ ላይ መጣ። ማዕበሉ መርከቧን አናወጣት። እግዚአብሔር ዮናስ አልታዘዝም ስላለ፣ ዮናስ አድርግ የተባለውን አላድርግም ስላለ እግዚአብሔር ዮናስን ሊያስተምረው ፈለገ። በዚህ ጊዜ መርከቧ ልትሰበር እስከምትደርስ ድረስ ተናወጠች። በዚህ ጊዜ ነጋዴያኑ ምናልባት የጫነው ዕቃ ይሆናል፣ እኛ ከመጥፋታችን በፊት፣ እኛ ከመሞታችን በፊት የያዝነውን ዕቃ የያዝነውን ንብረት እንወርውር አሉና ሁላቸውም በመርከቡ የጫኑትን ዕቃቸውን፣ በመርከቡ የጫኑትን የንግድ መሳሪያቸው ሳይቀር ወደ ባህር ወረወሩ። ነገር ግን መርከቧ ከመንቀጥቀጥ ለመስጠም ከመድረስ አልቆመችም። በዚህ ጊዜ ነቢይ ዮናስ ወደ መርከቧ የውስጠኛዋ ክፍል ገብቶ ተኝቶ ያንኮራፋ ነበር ይላል። የመርከቧ አለቃ ወደ ዮናስ ተጠጋና ቀሰቀሰው። እኛ እየተጨነቅን፣ እኛ ሁላችን ወደ አምላካችን ወደምናመልከው እየጮህን፣ አንተ ግን በውኑ ተኝተሃል፣ አንተ ግን ታንቀላፋለህ። እባክህ ተነስ፣ ወደ አምላክ ወደ እግዚአብሔር ጩህ፣ ይሰማ ከሆነ እባክህ ለምንልን አለው ይላል። በዚህ ጊዜ ዮናስ ተነሳና ሲመለከት ሁሉም ይጮሃሉ፣ ተሸብረዋል። ማዕበሏ ልትሰበር፣ መርከቧ ልትሰበር ደርሳለች። ማዕበሉ እያናወጣት ነው። መርከቧን የሚቀዝፈው ወደ ዳር ለማውጣት ይታገላል። ነገር ግን አልቻለም፣ ሊሰጥም ነው። በዚህ ጊዜ ዮናስ በእርሱ እንደሆነ፣ ይህ ሁሉ በእርሱ እንደመጣ፣ እግዚአብሔርን እንዳልታዘዘ፣ ከእግዚአብሔር አልታዘዝ ብሎ እንዳመፀ ነገራቸው። እኔን ብትጥሉ፣ እኔን ከመርከቡ ወደ ባህር ብትወረውሩ ይህ ማዕበል ጸጥ ይልላችኋል ሲላቸው፣ በውኑ አንተ ማነህ? ከየትስ መጣህ? ስራህስ ምንድን ነው? የምታመልከውስ ማን ነው? ብለው ጠየቁት። እኔ የማመልከው ሰማይና ምድርን የፈጠረ፣ ውሃውንና የብስን የፈጠረ፣ ሁላችንም ካለመኖር ወደ መኖር ያመጣ የሰማይና የምድር አምላክ እግዚአብሔርን ነው የማመልከው። የምኖረው ዘሬም ዕብራዊ ነኝ። እኔ እግዚአብሔር አዞኝ ባለመታዘዜ፣ ከእግዚአብሔር ፊት በመኮብለሌ ይህ ማዕበል ይህ ሞገድ መጥቶባችኋል። ስለዚህ አለ ዮናስ፣ እኔን ወደ ባህሩ ብትወረውሩ ማዕበሉ ጸጥ ይልላችኋል፣ ማዕበሉ ይቆምላችኋል አላቸው። በዚህ ጊዜ በዚያ የነበሩት ሰዎች ፈሩ ይላል። ዮናስን አውጥተው መጣል፣ ንጹሕ ሰው ጥለን አምላኩ ይቀጣናል ብለው ፈሩ ይላል። ስለዚህ ምን እናድርግ ተባባሉ። ዕጣ እንጣጣል ተባባሉ። ከአንድ ጊዜ እስከ ሶስት ጊዜ ዕጣ ቢጣጣሉ ለነቢዩ ለዮናስ ደረሰ። ኃጢአት በእኛ ላይ እንዳይሆንብን ለእግዚአብሔር መስዋዕት እናቀርባለን ብለው ዮናስን ወደ ባህሩ ጣሉት። ዮናስ ወደ ባህሩ ሲጣል፣ ዮናስ ወደ ባህሩ ሲወረወር አምላካችን እግዚአብሔር ደግሞ ለዮናስ ታላቅ ዓሣ አንበሬምን አዘጋጀ ይላል። ዮናስ ወደ ባህሩ ሲጣል ዓሣ አንበሬሙ ተቀብሎ ዋጠው ይላል። ዮናስን 3 መዓልት 3 ሌሊት አንዳችም ነገር ሳያደርገው ሳይጎዳው ዮናስ በዓሣ አንበሬሙ ውስጥ ሆኖ ወደ ነነዌ ከተማ ያ ታላቅ ዓሣ ወሰደው ይላል። ያ ታላቅ ዓሣ አንበሬም ወደ ነነዌ ከተማ አቅጣጫ በባህሩ ውስጥ ተጓዘ ይላል። በዚህ ጊዜ ዮናስ ጸሎትን ጸለየ፣ ወደ አምላኩ ለመነ። በመከራ ሳለሁ ይላል፣ በመከራ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽሁ ይላል። ወደ ጥልቁ ወደ ባህሩ ጣለኝ፣ ፈሳሾችም ከበቡኝ። አቤቱ ፈጣሪ ሆይ፣ ሕይወቴ ትጠፋ ዘንድ በዚህ በባህር ውስጥ አትተወኝ፣ ቸል አትበለኝ እያለ ይጸልይ ነበር። በዓሣ አንበሬም ውስጥ ሆኖ ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብኩት እያለ ይጸልያል። አምላካችን እግዚአብሔርም በሦስተኛው ቀን ያንን ታላቅ ዓሣ አንበሬም በነነዌ ከተማ ጫፍ ላይ እንዲያወጣው አዘዘ። ዓሣ አንበሬሙም እንደታዘዘው አደረገ። ዮናስ ካለማወቁ የተነሳ፣ ዮናስ ካለመረዳቱ የተነሳ ከእግዚአብሔር ሊኮበልል አሰበ። ከእግዚአብሔር ሊያመልጥ አሰበ። መሐሪ የሆነው ሁሉን ቻይ የሆነው እግዚአብሔር በዛ አሁንም ተገለጠለት፣ ለዮናስ ተገለጠለት። ነቢየ እግዚአብሔር ልበ አምላክ ዳዊት አይቴ አሐውር እመንፈስከ ወአይቴ እጐይይ እምቅድመ ገጽከ፣ ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ብሎ እንደተናገረው ከእግዚአብሔር ፊት መሸሽ እንደማይቻል፣ ከእግዚአብሔር ፊት ማምለጥ እንደማይቻል፣ እግዚአብሔር በጥልቁም ውስጥ እንዳለ፣ እግዚአብሔር በማዕበሉና በባህሩም ውስጥ እንዳለ እንዲረዳ በዚህ አስተማረው። ከዚህ በኋላ አሁንም እግዚአብሔር ተገለጸና የነነዌ ከተማ ከመጥፋቷ በፊት ሂድና ስበክ አለው ይላል። ሂድና አስተምር አለው። ከዚህ በኋላ ዮናስ ያቺ ሀገር ያቺ ከተማ በቅርብ ርቀት የሚመለከታት ከተማ ማን እንደሆነች ጠየቀ ይላል። በዚህ ጊዜ ነነዌ ከተማ እንደሆነች ነገሩትኝ። ፈቃድ እግዚአብሔር እንደሆነ፣ ከእግዚአብሔር ማምለጥ እንደማይቻል፣ ከመንፈስ ወዴት እሄዳለሁ ከፊትህ ወዴት እሸሻለሁ ያለው እውን እንደሆነ ዮናስ ተረዳ። የእግዚአብሔር ልጆች፣ ከእግዚአብሔር ማምለጥ አይቻልም። ምናልባት እግዚአብሔር የንስሐ ጊዜ ስለሰጠን፣ ምናልባት እግዚአብሔር ስለታገሰን ከእግዚአብሔር ያመለጠን ሊመስለን ይችላል። እግዚአብሔር የማንመለስ ከሆነ ግን ዋጋችን ይሰጣል። ከእግዚአብሔር ማምለጥ አይቻልም። የእግዚአብሔር ልጆች፣ ዮናስ ይህን ነው የተማረው። ከዚህ በኋላ ነነዌ ከዛ ዮናስ ከወጣበት ከባህሩ ከወጣበት የ3 ቀን አውራ ጎዳና ነበረች። ቅጥሯም 12 ኪሎ ሜትር ነበረ። ዮናስ ግን በአንድ ቀን ተጓዘ ይላል። እግዚአብሔር አገዘው። በአንድ ቀን ተጓዘ። ወደ ነነዌ ከተማ ገባ። ወደ ነነዌ ከተማ ከደረሰ በኋላ የነነዌ ከተማ በዚህ 3 ቀን ውስጥ ትጠፋለች፣ ንስሐ ግቡ፣ ወደ እግዚአብሔር ተመለሱ፣ ሕገ እግዚአብሔርን አክብሩ። በዚህ 3 ቀን ውስጥ ነነዌ ትገለበጣለች፣ በእሳት ትቃጠላለች። እግዚአብሔር ነነዌን ሊያጠፋት ተዘጋጅቷል። ካልተመለሳችሁ፣ ከልባችሁ ወደ እግዚአብሔር ይቅር ካላላችሁ፣ ካልጸለያችሁ ነነዌ ትገለበጣለች ብሎ ድምፁን ከፍ አድርጎ ሰበከ። ማን? ዮናስ። በዚህ ጊዜ የነነዌ ሕዝቦች ደነገጡ። ሕዝቦቹም ብቻ ሳይሆን ንጉሡ ስልምናሶር በዘመኑ የነበረው ታላቋ ከተማ ነነዌን ያስተዳድር የነበረው ንጉሡ ሰማ፣ ደነገጠ። ከዛ በፊት እግዚአብሔር ዓለምን በተለያዩ መዓት እንዳጠፍ እንደቀጣ ያውቅ ነበርና ንጉሡ ደነገጠ። ከደነገጠ በኋላ ንጉሡ የዮናስን ቃል ተቀበለና አዋጅን አወጀ። ለ3 ቀን እንስሳቶች ሁሉም በግዛቴ የሚኖሩ ሰዎች ሴቱም ወንዱም ሕፃኑም እንስሳቶችም ሰው ከእህልና ከውሃ ከምግብ ተከልክሎ የሚያምር ያማሩ ልብሶች የለበሰውን አውልቆ ማቅ ለብሶ እንስሳቶችም ከውሃና ከመብል ከመጠጥ ከሳር ተከልክለው ለ3 ቀን እንዲጾሙ በልቅሶ በዋይታ ወደ እግዚአብሔር በተሰበረ ልብ እንዲጸልዩ ንጉሥ አዋጅን አወጀ። የንጉሥ አዋጅ ነውና ሁሉም እንደታዘዘው አደረገ። ለ3 ቀን ያህል ንጉሡ ስልምናሶር ከዙፋኑ ወርዶ የክብር ልብሱን አውልቆ ማቅ ለብሶ ትቢያ ነስንሶ በአንቃዕዶና በተመስጦ ወደ እግዚአብሔር ጸለየ። ነቢዩ ኢዩኤል እንደተናገረው በፍጹም ልቦናችሁ በጾም በልቅሶና በዋይታ ወደ እኔ ተመለሱ ይላል። ልባችሁን እንጂ ልብሳችሁን አትቅደዱ። አምላካችሁ ቸር መሐሪ፣ ቁጣው የዘገየ ምሕረቱ የበዛ ለክፋትም የተጸጸተ ነውና ወደ እርሱ ተመለሱ ያለውን የነነዌ ሕዝቦች ፈጸሙ። የነነዌ ሕዝቦች አደረጉ። የዮናስ ስብከት አድምጠው ሰምተው ጾሙ፣ ጸለዩ፣ አለቀሱ። በፍጹም ልብ፣ በተሰበረ ልብ፣ በተመስጦ በአንቃዕዶ በሰቂለ ሕሊና በንቅሐ ልቡና ወደ እግዚአብሔር ጸለዩ። እግዚአብሔርም ሰማቸው። እግዚአብሔርም ጸሎታቸውን ተቀበለ። እግዚአብሔርም ጸሎታቸውን አየ፣ ልመናቸውን ሰማ። ጸሎታቸውን ልመናቸውን መልካም መታሰቢያ አደረገላቸው። ነቢይ ዮናስ የሐሰተኛ ነቢይ እንዳይባል መጀመሪያም ይህን ፈርቶ ነበርና በሦስተኛው ቀን ከሰማይ እሳት ወርዶ ትላልቅ ተራራዎችንና ከፍ ከፍ ያሉ ዛፎችን ጫፋቸውን አጠውልጎ በተራራዎች ላይ እሳት ወርዶ ጫፋቸውን አቃጥሎ መልሶ ወደ ሰማይ አርጓል። የነነዌ ሰዎች በማልቀሳቸው በመጾማቸው ከመጣባቸው መዓት ድነዋል። የእግዚአብሔር ልጆች፣ የነነዌ ሰዎች የእግዚአብሔርን ቸርነት ቀምሰዋል። ነቢየ እግዚአብሔር ልበ አምላክ ዳዊት በዚህ በመዝሙር 133 ከቁጥር 8 ላይ ጣዕሙ ወታእምሩ ከመ ኄር እግዚአብሔር፣ እግዚአብሔር ቸር እንደሆነ ቅመሱ እዩ ይላል። የእግዚአብሔርን ቸርነት አዩ፣ የእግዚአብሔርን አዳኝነት ተመለከቱ። አምላካችን እግዚአብሔር ዛሬም ከተቃጣው መዓት ከሚመጣው መዓት ሊያድነን የተዘጋጀ ነው። ነገር ግን እኛ የተዘጋጀ ለንስሐ የተዘጋጀ ልብ የለንም። እግዚአብሔር ልጅ የነነዌ ሕዝቦች የዳኑት ከንጉሱ ጀምሮ ንስሐ ገብተው ነው። ነቢየ እግዚአብሔር ልበ አምላክ ዳዊት በዚህ በመዝሙር 102 ከቁጥር 8 ላይ መሐሪ ወመስተሣህል እግዚአብሔር ርሑቀ መዓት ወብዙኀ ምሕረት ወጻድቅ፣ እግዚአብሔር መሐሪና ይቅር ባይ ነው፣ ከቁጣም የራቀ ነው ይለናል። ስለዚህ አምላካችን እግዚአብሔር ይቅር ይላል። አምላካችን እግዚአብሔር የአምላካችን ቸርነቱን የአምላካችን ምሕረቱን በነነዌ ሕዝቦች ላይ ተመልክተናል። ለነነዌ ሕዝቦች ይቅር እንዳላቸው እኛንም ዛሬ ይቅር ይለናል የእግዚአብሔር ልጆች። በዚህ ትንቢተ ዮናስ ምዕራፍ 4 ከቁጥር 2 ላይ አንተ ቸርና ይቅር ባይ ታጋሽም ምሕረትም የበዛ ከክፉ ነገር የምትመለስ አምላክ እንደሆንክ አውቃለሁ ይላል። እውነት ነው። ከክፉ ነገር አምላካችን እግዚአብሔር ይመለሳል።
እኛ ከጸለይን፣ እኛ ከጾምን አሁንም እግዚአብሔር ይቅር ይላል። ስለዚህ መጀመሪያ እኛ ግን የተሰበረ ልብ ይዘን ልንቀርብ ያስፈልጋል። በአንቃዕዶና በተመስጦ ልንመለስ ያስፈልጋል። ጾመ ነነዌ፣ የነነዌ ጾም በዚህ በ2017 የካቲት 3 ቀን ይገባል ብለናል። የነነዌ ጾምን እንድንጾም ቅዱሳን አባቶቻችን እንድንጾም ከሰባቱ የአዋጅ አጽዋማት አንዱ አድርገው ደንግገውልናል። ሁላችንም መጾም ያስፈልጋል። የስም ክርስቲያኖች መሆን የለብንም። አባቶቻችን አታድርጉ ያሉንን አለማድረግ አለብን። አምላካችን እግዚአብሔር ያዘዘውን መፈጸም አለብን። ያ ሲሆን እግዚአብሔር ይቅር ይለናል። ያ ሲሆን እግዚአብሔር በምሕረቱ ይጎበኘናል። የነነዌ ጾምን ስለምን እንጾማለን ካልን የነነዌ ጾምን የምንጾምበት ምክንያት፣ የነነዌ ጾምን የምንጾምበት ዋናው ዓላማ የአምላካችን የእግዚአብሔር አምላካዊ ይቅርታውን ለዘላለም የምናስብበት፣ የነነዌ ሕዝቦችን ይቅር እንዳለ እኛንም ይቅር እንደሚለን በማመን ስለሆነ ነው። ሌላው የነነዌ ሕዝቦች ከመጣባቸው መዓት፣ የነነዌ ሕዝቦች ከተቀጣባቸው መቅሰፍት እግዚአብሔር እንዳዳናቸው እኛንም በዘመናችን ከሚመጣብን መዓት፣ በዘመናችን እየሆነብን ካለው እንድን ዘንድ ከእግዚአብሔር ምሕረትን ለማግኘት፣ ከእግዚአብሔር ይቅርባይነትን ለማግኘት፣ ይቅርታን ለማግኘት እንደ ነነዌ ሕዝቦች እንጸልያለን፣ እንጾማለን። እነሱን ይቅር ያለ እኛንም ይቅር እንዲለን እንጸልያለን። የጾም ዓላማው ፈቃደ ሥጋችን ለፈቃደ ነፍሳችን አስገዝተን ወደ እግዚአብሔር ቀርበን ርስት መንግሥተ ሰማያት እንድንወርስ ለንስሐ ራሳችን ማዘጋጀት ነው። የእግዚአብሔር ልጆች፣ እንደ ነነዌ ሕዝቦች ይቅር እንዲለን፣ እግዚአብሔር እንዲምረን፣ እየሆነብን ካለው ነገር እግዚአብሔር እንዲታደገን ከፈለግን በሕጉ መጓዝ ያስፈልጋል፣ መመለስ ያስፈልጋል። አመፀኛው ልባችን ማስገዛት ያስፈልጋል። ሐዋርያው ቅዱስ ጴጥሮስ በአንደኛ ጴጥሮስ ላይ እንዲህ ይለናል፣ የአሕዛብን ፈቃድ ያደረጋችሁበት በመዳራት፣ በሥጋ ምኞት፣ በስካር፣ በዘፈን፣ ያለ ልክ በመጠጣት የኖራችሁበትን፣ ጣዖት በማምለክ የተመላለሳችሁበት ያለፈው ዘመን ይበቃችኋል ይለናል። ያለፈው ዘመን ይበቃናል። የእግዚአብሔር ልጅ ወደ እግዚአብሔር መመለስ ያስፈልጋል። ወደ እግዚአብሔር መቅረብ ያስፈልጋል። የጾምን ዓላማ በአግባቡ ተረድተን መጾም ያስፈልጋል። በጎ ሕሊና ሊኖረን ያስፈልጋል። በጎ ሕሊና ማለት እግዚአብሔር የሚመሰገንበትን፣ ሰዎች የሚጠቀሙበትን፣ ለሀገራችን ሰላም፣ ለሕዝባችን እርቅና አንድነት የሚወርድበትን ወደ እግዚአብሔር ሊያቀርብ የሚችል መልካም ሕሊና ይዞ መቅረብ ያስፈልጋል። ታማኝ መሆን ያስፈልጋል። የተቀበልነውን አደራ እግዚአብሔር የሰጠን መጠበቅ ያስፈልጋል። ለእግዚአብሔር መታመን ያስፈልጋል። ለትዳራችን መታመን ያስፈልጋል። ለሌላውም ሁሉ መታመን ያስፈልጋል። ታማኞች መሆን ያስፈልጋል። ከኛ የሚጠበቁ ብዙ ነገሮች አሉ። መልካም አርአያ መሆን ያስፈልጋል። አምላካችን እግዚአብሔር በዚህ በዮሐንስ ወንጌል ምዕራፍ 13 ላይ እኔ ለእናንተ እንዳደረግኩላችሁ መልካም ምሳሌን ሰጥቻችኋለሁ፣ እናንተም እንዲሁ አድርጉ ብሎናል። ከአምላካችን ከእግዚአብሔር አርአያ ምሳሌ ሊሆነን ዘንድ የሰጠንን እሱን መውሰድ አለብን። በቃል አርአያ መሆን አለብን። በኑሯችን አርአያ መሆን አለብን። በፍቅር ሌሎች አርአያ መሆን አለብን። እንደዛ ስናደርግ እንደ ነነዌ ሕዝቦች እግዚአብሔር ይቅር ይለናል። እንደ ነነዌ ሕዝቦች ዓለማችን እግዚአብሔር ይቅር ይላታል። በአንድነትና በፍጹም ልቡና በልቅሶና በዋይታ ወደ እግዚአብሔር ካልመጣን አምላካችን እግዚአብሔር ይቀጣናል። ያው እንደምናየው ዓለሙ በተለያየ መቅሰፍት እየተቀጣ ነው። ምድር እየከዳችን ነው። ሰው እርስ በርስ እየተገዳደለ ነው። ስለዚህ እኛ ክርስቲያኖች ስንጾም ስንጸልይ በንጽሐ ልቡና በሰቂነ ሕሊና ወደ እግዚአብሔር ንስሐ ገብተን መሆን አለበትና የነነዌ ሕዝቦች ጾመው ጸልየው እግዚአብሔር ይቅር እንዳላቸው እኛንም ይቅር እንዲለን ንስሐ ልንገባ ያስፈልጋልና ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን ስሙን እንድንቀድስ ክብሩን እንድንወርስ የአምላካችን የልዑል እግዚአብሔር ቸርነት የእናታችን የድንግል ማርያም አማላጅነት አይለየን። ይቆየን።